የሀገሬ ልጆች እንዴት ናችሁ? ሁሉ ሰላም? እኔ ያለው እግዚአብሔር ይመስገን። እናንተ እንዴት ናችሁ? Harka fuune ijoollee Oromoo, akkam jirtu? Nagumaay? Ani jira, ani naguma, isinillee baga jiraattani። እና ዛሬ ይዤ የመጣሁት ሀሳብ ጠር ያለ ነው፣ እንድትካፈሉኝና ላካፍላችሁ ነው የመጣሁት ማለት ነው። ሀሳቤ ምንድን ነው? አንዳንድ ጊዜ ማለት ነው ብዙ ጊዜ የጥንካሬ መንፈሳችንን ማደስ ያቅተናል እና እሱም ደግሞ ማለት ነው ለራሳችን ከምንናገረው፣ ከአንደበታችን ለራሳችን ከምናወጣውና እንደገና ደግሞ ማለት ነው ለራሳችን ከምንናገረው አንጻር ነው ማለት ነው። ለምሳሌ ጠንካራ መንፈስ እንዲኖረን ማድረግ እንችላለን። ግን ለምሳሌ እኔ ጠንካራ ነኝ፣ እኔ ጎበዝ ነኝ፣ እኔ ታታሪ ነኝ፣ እኔ አሸናፊ ነኝ፣ እኔ ምርጥ ሰው ነኝ፣ እኔ ደስተኛ ነኝ፣ እኔ ስኬታማ ነኝ እያልን ለራሳችን ደጋግመን መናገር ይኖርብናል። ያንን ደግሞ መናገር ስንችል፣ እየደጋገምን ለራሳችን ስንናገር የራስ መተማመናችንን ይጨምራል ማለት ነው። እና ለምሳሌ ማለት ነው እኔ ጠንካራ ነኝ፣ በቃ የሆነ ጉዳት ቢደርስብን ወይም ደግሞ የሆነ ድክመት ወይም ደግሞ በቃ በህይወት ሁሉም ሰው በህይወት ሁሉም ሁሌ ደስተኛና በቃ ሁሉ ነገር ተሟልቶለት ይኖራል ማለት አይቻልም። በእያንዳንዱ ጊዜ በእያንዳንዱ ሁኔታ የሚያጋጥሙን ነገሮች አሉና ያንን ነገሮች እንዴት መወጣት እንችላለን? በቃ በእርግጥ በዛን ሰዓት በዛ ደቂቃ በቃ ብዙ ነገር ልንሆን እንችላለን፣ ሊሰማን ይችላል፣ እንናደዳለን። ግን ከዛ ነገር ወጥተን እነዚህ ነገሮች ማሰብ አለብን። እንዴ ይሄ ነገርማ እኔን ሊያሸንፈኝ አይችልም፣ ይሄ ነገርማ እኔን ሊገዛኝ አይችልም፣ ይሄ ነገርማ እኔን ሊጥለኝ አይችልም፣ ይሄ ነገርማ ከአላማዬ ሊያርቀኝ ሊያደናቅፈኝ አይችልም ብላችሁ ለራሳችሁ በቃ እንዴ እኔ ጎበዝ እኮ ሴት ነኝ፣ እኔ ታታሪ ሴት ነኝ፣ እንዴ ስንት ነገር አሳልፌ የለ እንዴ ይሄማ ለእኔ ቀላል ነው ብለን ለራሳችን መናገር አለብን ማለት ነው። በቃ አንዳንዴ ደግሞ ከመሬት ተነስተን ማለት ነው በህይወቴ ራሱን የገጥሞኝ የማያውቅ በቃ አንዳንዴ ዝም ብዬ ይከፋኛል። በቃ እና ለምን እንዴ በቃ ጠላት ደስ አይበለው፣ እኔ ጠንካራ ነኝ፣ እኔ ጎበዝ ነኝ፣ እንዴ እኔ ራሴ ደስተኛ ማድረግ እችላለሁ ብላችሁ ለራሳችሁ መናገር ማለት ነው። ሁሌ ግን እኔ አልችልም፣ እኔ እኮ በቃ ጉልበቴም አልቋል፣ እኔ ደክሞኛል፣ በስደት እንደዚህ ሆንኩኝ፣ ተስፋ መቁረጥ፣ ተስፋ መቁረጥ ፈጽሞ ፈጽሞ ማለት ነው። እኔ በህይወቴ ሴት ልጅ ተስፋ ስትቆርጥ በጣም ነው ማዝነው ማለት ነው። በጣም ነው የምናድደው። በቃ ተስፋዋን ሁሌ ማለምለም ነው ያለብን እና ደግሞ ማለት ነው ብዙዎቻችን በቃ በስደት ጊዜም ይሄዳል፣ ብዙ ነገር ይሆናል። ያ ነገር የታወቀ ነው። ግን ነገር ግን ሆኖም በቃ ጠንካራ ጠንካራ መንፈስ ሊኖረን ይገባል። እንዴ ዛሬ ሄጄ እማራለሁ፣ ዛሬ ሄጄ ይሄንን አደርጋለሁ ብላችሁ ለራሳችሁ መናገር ነው ያለባችሁ። ግን ከአሁኑኑ በቃ ድክመት ከአንደበታችሁ ካወጣችሁ በቃ ሁሌ ትደክማላችሁ ማለት ነው። በቃ አይሳካም። Already በቃ አላማችሁን ያ ሞራላችሁን ገላችሁታል ማለት ነው። እና በቃ ጠንካራ ነው መሆን ያለባችሁ በእያንዳንዱ ነገር ማለት ነው። በእርግጥ ስደት ላይ ብዙ ነገሮች ይገጥሙናል። ለምሳሌ ካሰሪም ሊሆን ይችላል። እኛ ደግሞ አበሾች በጣም እልከኞች ነን። ሕፃን ልጅም ሲያዘን በጣም ልንናደድ እንችላለን። እና ያ ያ ነገሮች ማለት ነው እንዴ ይሄ እኮ ማለፊያ እንጂ መኖሪያ አይደለም እያላችሁ ማለት ነው መናገር አለባችሁ ለራሳችሁ። በቃ ጠንካራ ሴት መሆን አለባችሁ። ደግሞ ገንዘባችሁንም እየያዛችሁ ማለት ነው። በዛው አጋጣሚ ልናገር የምፈልገው ምክንያቱም ብዙ ጊዜ አይቻለሁ በሚዲያም ቢሆን በተለያየ ነገር ሴቶች በገንዘባቸው ሲበላ፣ ያለ አግባብ ሲሆን፣ በቤተሰብ ሲጠፋ እና ያ ያ ነገር በጣም ያሳዝነኛል። ምክንያቱም ስንመጣ ሲጀመር ማለት ነው ብር በቃ በአካውንታችን ነው ማስገባት ያለብን። ገባችሁ? ማንም ብር አይታመንም። በቃ እናትም አባትም ቢሆን ይረዳል። ግን ከዛ ያለፈ ግን ብራችሁን በራሳችሁ አካውንት በቃ ጠንካራ ነገ ስደት እስከ መቼ ጉልበትም እኮ ያልቃልና ስንት ነገር አለ። ያንን ጠንካራ ሆናችሁ ወደ ሀገር ቤት ሄደን ለመስራት ለመለወጥ ከኔም ጭምር ማለት ነው። ይህንን ስናገር እኔ ተሽዬ አይደለም፣ ግን በቃ የተሻለ ሰው መሆን አለብን እንዴ። እና ሴት ልጅ ደግሞ ብዙ ነገር ማድረግ ትችላለች። እኛ ሴቶች እኮ ለቤቶቻችን ለቤተሰቦቻችን እኮ ብርሃን ነን። ገባችሁ? እና ሴት ልጅ ምንም ነገር አሁን ለምሳሌ ማለት ነው ሰው ቤቱ በቃ የሀብታም ቤት ቢሆን ሁሉ ነገር ቢኖር ማለት ነው ሁሉ ነገር ቢሳካ ግን ሴት ልጅ ከሌለችበት አያምርም። እና እኛ ሴቶች ደግሞ በጣም ብልሃተኞች ነን። ገባችሁ? በጣም ብልሃተኞች ነን። እና እንደዛ ነው። መጠንከር አለብን፣ መበርታት አለብን እላለሁ። በቃ ሁሌ ለራሳችን ደግሞ የጥንካሬ መንፈስ መናገር አለብን። ደግሞ እግዚአብሔርም ደግሞ ሙስሊም በእምነታችን ዱዓ እያደረግን ክርስቲያኑም ደግሞ ያው እየጸለየ ከእግዚአብሔር ጋር ደግሞ በዚህ ዘመን ደግሞ ማለት ነው ማንኛውም ሰው አይሻገርም ከእግዚአብሔር ውጭ ማለት ነው። እግዚአብሔርን ያልያዘ በጣም መሻገር በጣም ከባድ ነው እና ምንም ነገር ሊያድነን አይችልም ከእግዚአብሔር ውጭ ማለት ነው፣ ከአላህ ውጭ ማለት ነው። እና እኛ እግዚአብሔርን መከተልና ባለንበት ሃይማኖት መጠንከር አለብን። በቃ እንዴት ሙሉ ሴት ሙሉ ሰው መሆን አለብን። ገባችሁ? እንጂ መንፈሳችን አንድ ጓደኛዬ ማለት ነው እና በዚህ ስደት ላይ የምንተዋወቅ ነን እና ከዚህ በፊት አገሯ ትዳር ማለት ትዳር ሞክራ አግብታ ወደ ስደት ትመጣለች ማለት ነው። 4 ዓመት ያህል ከሰራች በኋላ ወደ እንትን ትመለሳለች። ወደ ኢትዮጵያ ስትመለስ የሰራችውን ቤት ስራ ያለችውን ቤት ቤት ሰርታለች። ያንን ቤት በእህቱ አድርጎታል እሱ ማለት ነው። እና በቃ አልተስማሙም። ሊለያዩ ስል የምን ቤት አላት። ከዛን ካርታው already ተቀይሯል በእህቱ ማለት ነው። እና በቃ ተስፋ ቆረጠች። ገባችሁ? ተመልሳ ወደ ስደት መጣች። ክርክር መጣ። ከዛን ደግሞ ምክንያቱም ፍርድ ቤትም ደግሞ ቢሆን መረጃ ይፈልጋል ማለት ነው። እና ያ ነገር ያንን መረጃ ደግሞ ማቅረብ አልቻለችም። ምክንያቱም ሁሉ ነገር በእህቱ ስም ሆኗል እና ተስፋ ቆረጠች። የመጨረሻ ተስፋ ቆረጠች። በቃ ያ ሁሉ ነገሯ እዛ ቤት ላይ በቃ ያከተመ መሰላት እና አንቺ ለምንድን ነው እንደዚህ የምትሆኝው? እግዚአብሔር እኮ ከ99ኙ አንዱን ነው ያሳየሽ እና ብዙ ነገር ገና እኮ 98 ይቀሩሻል ወደኋላ ብዙ ነገሮች አሉሽ እና ጠንካራ መሆን አለብሽ ስላት ከእንግዲህ በኋላማ አለች፣ ከእንግዲህ በኋላ እኔ አግብቼ ልወልድ፣ ከእንግዲህ በኋላ እንደዚህ ትዳር ልይዝ እንዴ ሳራም እኮ በ90 ዓመቷ እንደዚህ ሆናለች ተይ አልኳት እና በቃ ጠንካራ መሆን እንዳለባት ነገርኳት። እና ይህን ያህል ተስፋ መቁረጥ የለብንም፣ ጠንካራ መሆን አለብን። በቃ ከዜሮ ተበላሽ አይደል? ከዜሮ ጀምረን ነገ ትልቅ ቦታ እንደምንደርስ ለራሳችን መናገር አለብን እላለሁ። እና እነዛ ነገሮችን ማስተካከል አለብን ብዬ እላለሁ። እናንተም ደግሞ የምትሉት ሀሳብ ካለ ብትነግሩኝ ብትጽፉልኝ እላለሁ። እና ጠንካራ ሁኑ፣ አሸናፊ ሁኑ። እና እስከ መቼ ደግሞ ሰው ሀገር፣ እስከ መቼ ደግሞ ሰው ቤት፣ ያው ጠንካራ መሆን አለብን ብዬ እላለሁ። እንደዛ ነው እና በራስ መተማመናችን እንዲጨምር አንዳንዳችን እኮ ማለት ነው ብርም ይዘን እኮ የምንሰራውን ነገር አናውቅም። ገባችሁ? አሁን ደግሞ ቴክኖሎጂው በጣም ተስፋፍቷል። ብዙ ነገሮች አሉ። Even ሰውን እንኳን ማማከር ባትፈልጉ ጎግልን መጠየቅ ትችላላችሁ። ገባችሁ? ጎግል ላይ እኮ search ብታደርጉ ምን ብሰራ ምን ቢያዋጣኛል፣ የተለየ ነገር ማለት ነው። ለምሳሌ እኛ ጋር ቡቲክ ልክፈት ብል በየጎራው ቡቲክ ነው ያለው። ገባችሁ? ሸቀጣ ሸቀጥ ልክፈት በዚህ ሸቀጣ በቃ የተለየ ነገር በትንሹ መጀመር። የተለየ ነገር ደግሞ ታውቃላችሁ፣ እኛ ሀገር የሆነ የተለየ ነገር ስትከፍቱ ያ ሁሉ ህዝብ ወደ እናንተ ነው የሚመጣውና ወደ የተለየ ነገር ብንመጣ፣ የተለየ ነገር ብንከፍት፣ እንደገና ደግሞ ማለት ነው የደከምን ተስፋ የቆረጥን ነገራችን የተበላሸ የመሰለን ሴቶች አሁን ለምሳሌ ትልልቅ ሴቶች አሉ። ትልልቅ በቃ challenge እንዴት እንዳለፉ መከራን እንዴት እንዳለፉ የሚያሳዩ በሚዲያ የወጡ ሴቶች አሉ። እነሱን search አድርገን እነሱ ተሞክሯችንን ብናነብ እና በአማርኛ ላይ የተጻፈ በፈለጋችሁት ቋንቋ የተጻፈ አለ፣ በኦሮምኛ አለ እና እሱን download አድርገን ብናነብ በቃ የስኬት ቁልፎች የሚለው መጽሐፎችን ብናነብ እንትን ስኬት እንዴት ስኬታማ እንደምንሆን በንግዱ ዓለምም ቢሆን በተለያየ ከሰው ጋር ራሱ የመግባባት እነዛን ነገሮችን ብናደርግ በጣም ውጤታማ እንሆናለን ብዬ ገምታለሁ። ደግሞም እንሆናለን።
እና እንደዛ ነው። ተስፋችሁን ማጨለም የለባችሁም። ተስፋችሁ እዚህ ስደት ላይ ብቻ አይደለም እና ተስፋችሁ ሁሉም ቦታ አለ እላለው። ጠንካሮች መሆን አለብን። ያው አንድ ሰውም ባይኖር እኔ በጣም ብዙ አውርቻለሁ። ከወጣሁም በኋላ ያው ማየት ትችላላችሁ ማለት ነው። እና ይሄንን እመክራለሁ። አሸናፊ መሆን ይቻላል፣ በጣም ይቻላል ማለት ነው። እና እንደገና ደግሞ ማለት ነው ካወቅንበት ስደትም ብዙ ነገር ትምህርት ቤት ነው፣ ያስተምራል። ሀገራችን ሄደን ብዙ ነገር ልናይ እንችላለን። ከህብረተሰቡ ጋር ራሱ at least እንዴት መኖር እንደምንችል እና እንደዛ እንደዛ ነገሮችን ስኬታማ መሆን ይቻላል ብዬ ላለው ይሄ ነው ሀሳቤ። እስቲ ሀሳብ ያላችሁ አንድ ሰው ገብቷል መሰለኝ። እስቲ text አድርጉ። እና ሌላው ደግሞ መጨመር የምፈልገው ነገር ቢኖር ማለት ነው ለሰዎች ቀና አመለካከት ብቻ ብቻ ማሰብ፣ ስለ ራሳችን ጥሩ ነገር ማሰብ እና ራስን በቃ አንዳንዴ ማለት ነው በቃ ለሰዎች መልካም ነገር ስናስብ የኛ ነገር ራሱ እየተሰራ ይመጣል። መልካም ነገር ስናደርግ የኛ ነገር ደግሞ መልካም እየሆነ ይመጣል ማለት ነው። እና ይሄንን ነው የምመክረው ዛሬ። ጠንክሩ፣ በርቱ እና እንችላለን። የማንችለው ነገር በፍጹም የለም። የማንችለው ነገር ከታታሪ ከሆንን የማናሸንፈው ነገር የለም እና በቃ ደስተኛዎች እንሆናለን፣ ስኬታማ እንሆናለን። እና ደግሞ ባለን ነገር በቃ መልካም ነገር ብናስብ ብንችል ማለት ነው። ይህንን ነው የምለው። በጣም አመሰግናለሁ። መልካም ጊዜ ይሁንላችሁ። በርቱ፣ በስራም በጸሎትም ሀገራችንን እያሰባችሁ መልካም ጊዜ።